አቶ ተክለ ዮሐንስ ዝቄ ከግማሽ ክፍለ ዘመን በላይ በተማሪነት፣ በመምህርነትና በዳይሬክተርነት ከያሬድ የሙዚቃ ትምህርት ቤት ጋር ቁርኝት አላቸው። ለ6 ያህል ዓመታት ተጨማሪ የሙዚቃ ትምህርትም በቀድሞዋ የሶቪየት ኅብረትም ተከታትሏል። ለ19 ዓመታት የያሬድ የሙዚቃ ትምህርት ቤት ዳይሬክተር ሆነውም አገልግሏል። የሙዚቀኞች ማህበር መስራችም ናቸው። የዘመናት የህይወት ተሞክሯቸውን ያጋሩን ዘንድም የዛሬው ፋና ግለሰብ እንግዳችን ናቸው። ከባልደረባችን አቤል እንዳቅሙ ጋር ቆይታ አድርገዋል።
በቅድሚያ አቶ ተክለ ዮሐንስ ዝቄ ለዚህ ቃለ መጠይቅ ስለ ፍቃደኛ ስለሆኑ አመሰግናለሁ።
እኔም በጣም አመሰግናለሁ።
ያው በዚህ ትምህርት ቤት ለረጅም ዓመት በአስተማሪነት እንዲሁም ትምህርት ቤቱን በመምራት በዳይሬክተርነት ቆይታ አድርገዋል። እስኪ የያሬድ ሙዚቃ ትምህርት ቤት ደግሞ ለሀገራችን በርካታ የሙዚቃ ሰዎችን አፍርቷል። ከነዚህ የሙዚቃ ሰዎች መካከል እርስዎም በእርስዎ አስተማሪነት ያለፉትን እስኪ እነሱ እናነሳና ምናልባት እስኪ በአድናቆትም ደረጃ ሊሆን ይችላል የሚያነሱልን ካለ።
እኔም አንዱ የመጀመሪያው ተመራቂ ስለሆንኩ ራሴንም የመጀመሪያው ተመራቂ የያሬድ ሙዚቃ ትምህርት ቤት መምህር፣ የያሬድ ሙዚቃ ትምህርት ቤት ዲሬክተር እና በቃ ለያሬድ ሙዚቃ ትምህርት ቤት ሁሉ ነኝ ማለት እችላለሁ። ከዛ ቀጥሎ እንደዚሁ ከኔ በታች የተመረቁም መምህራን አሉ፣ አሁንም አሉ። ሌሎች ደግሞ እንግዲህ ከወጣቶቹ እዛ ከገቡት መካከል እከሌ እከሌ ብሎ ስም መጥራቱን ይከብዳል። ምክንያቱም አንዱን ጠርቼ አንዱን ብተው ጥሩ አይደለም። እኔን ሁሉ ያቀኛል፣ የተመረቁት በሙሉ ማለት ነው። ምክንያቱም 17 ዓመት አካባቢ ማስተማርና ዳይሬክተር ሆኖ መስራት ቀላል ነገር አይደለም። እና ግን በአጠቃላይ ማለት የምችለው ከያሬድ ሙዚቃ ትምህርት ቤት ገብተው ሰልጥነው በዲፕሎማም ሆነ በዲግሪ የተመረቁት በሀገራችን ሙዚቃ እድገት ላይ በየትኛውም ዘርፍ በሙዚቃን በተመለከተ ከፍተኛውን አስተዋጽኦ ያደረጉ አሁንም በማድረግ ላይ ያሉ ወጣቶች ናቸው። ሌላው የትምህርት ቤቱ ወደ ዩኒቨርሲቲ ከገባ በኋላ አንዱ የስልጠና ዘርፍ ምርምር፣ ጥናትና ምርምር ማድረግ ስለሆነ በዛ ላይ የሚሰሩት ስራዎች፣ የተሰሩት ስራዎች፣ በተማሪዎቹ የተጻፉት ጽሁፎች ስለ ኢትዮጵያ ሙዚቃም ስለ ኢትዮጵያ ሙዚቀኞችም በታሪክ መልክ ወይም ደግሞ አሁን ያለውን ሁኔታ በመግለጽ በ library የትምህርት ቤቱ library ውስጥ ያሉትን የተማሪዎችን ስራ መመርመር ይቻላል። እና እንግዲህ እከሌ እከሌ የምልህ የለም። ቅድም እንዳልኩት በጠቅላላው ተመራቂዎቹ ይህን ትምህርት ቤት ጨርሰው የወጡትን ብቻ ሳይሆን በመካከልም አቋርጠው የወጡት አስተዋጽኦ ለሙዚቃችን እድገት አስተዋጽኦ እያደረጉ ነው።
መልካም። እስኪ ወደ ልጅነት ጊዜው ልመልሰዎትና የት ተወለዱ? በዛውም እስኪ ስለ ቤተሰቡ ሁኔታም ያጫውቱን።
እንግዲህ በአጭሩ መናገር ይቻላል። እኔ እዚቹ አካባቢ ነው፣ ደብረ ብርሃን የሚባል ቦታ ነው የተወለድኩት። እና ከዛ በኋላም ያው ለትምህርት እንደ ማንኛውም ኢትዮጵያዊ ለትምህርት ስደርስ ያው የቄስ ትምህርት ቤት፣ የቆሎ ትምህርት ቤት የሚባል እንትን ነው። እሱን ብዙ አልገፋሁበትም። ወደ አዲስ አበባ መጣሁ። ትንሽ ማንበብና መጻፍ ስችል ማለት ነው። ዳዊት ከደገምኩ በኋላ እንደገና የመጣሁት ወደ ዘመናዊ ትምህርት ነው። ዘመናዊ ትምህርት ደግሞ በድሮ አጠራሩ ቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት፣ አሁንም አለ ትምህርት ቤቱ፣ እዛ ነው የገባሁት። እዛ እንዳለሁ ከሶስተኛ ክፍል ነው ይመስለኛል የሙዚቃ ክፍል period ነበረ እና የሙዚቃ period ደግሞ በጣም ያን ጊዜ የሚከበር ነው፣ መዝሙር ነው። አንዳንድ ትንንሽ ደግሞ የሙዚቃ ሳይንሶችን እንማራለን። ከዛ እኔም interest አደረብኝና እዛው ከ academic ኩ ጋራ የሙዚቃ ትምህርቱንም እዛው ቀጠልኩ።
ኮከበ ጽባህ ትምህርት ቤት ያው ሙዚቃ መሳሪያን መጫወት እንደጀመሩ ነግረውናል። በርካታ ተማሪዎች ይኖራሉ ያኔ በወቅቱ የሚማሩ የነበሩና ያው እድሉ ለእርሶ እንዴት ተገኘ? እርሶ ያንን እድል ወይም የሙዚቃ ክበቡን እንዴት ሊቀላቀሉ ቻሉ?
እንግዲህ ምንድን ነው መዝሙር ሙዚቃ ትምህርት ቤት ሙዚቃ የሚባለው በዛ ጊዜ መዝሙርና አንዳንድ ሳይንሳዊ የሆኖቹ ነገሮች ይገልጻሉ። ያው እንግዲህ ያ ማለት ሁለተኛ፣ ሶስተኛ ክፍል፣ አራተኛ፣ አምስተኛ እንደዚህ እያለ በሚሄድበት ጊዜ የተወሰነውን ጊዜ እስከ ስምንተኛ ክፍል መሰለኝ ባልሳሳት፣ እስከ 8 ወይ 6 እና junior high school የሚባሉ 7ና 8 እዛ አካባቢ ድረስ ይሰጥ ነበረ ሙዚቃው። እና መጀመሪያ ላይ እዛ እየሄድን በቃ የሚሰጠውን መዝሙር ትምህርቶች ናቸው ብዙዎቹ፣ መጽሐፍት ሁሉ አለ፣ curriculum ሁሉ በደንብ አለው። እና በዛ እንትን ስንዘምር እንግዲህ አንዱ አስተማሪ እንደውም አሁን በሕይወት የሉም፣ አቶ ጌታነህ ይባላሉ። ከአስተማሪዎች እንትን ውስጥ ትዝ ይለኛል አንድ የሆነች ጥሩ ሸሚዝ ለብሼ ነበረ እንትን የምትል እና አንተ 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 አሉና መረጡን። ከዛ በኋላ ምንድን ነው ብለን እንትን ስንል እናንተ ሙዚቃ ትማራላችሁ፣ ሌሎቹ እንግዲህ መተካት አለ። ሌሎቹ እየጨረሱ ሲሄዱ ከታች ያለው እየሰለጠነ ባንዱን እንዲሰራ develop እንዲያደርግ ያደርጋል። እና በዛ በኋላ እንትን ከተባለ በኋላ ምን መሳሪያ ትጫወታለህ ምናምን፣ መሳሪያዎቹ ደግሞ ይታወቃሉ። እዛ ስዕላቸው ምናምናቸው አለ። ልጆቹም ሲጫወቷቸው እናውቃለን። አሁን ብዙዎቹ ልጆች በሕይወት የሉም እዛ ያሉት። ምናልባት ተሾመ ምትኩ የሚባል ዘፋኝ በዛ በኮከበ ጽባህ ውስጥ በጣም የታወቀ ነበረ እና እሱ በዘፈን እንትን ሲጫወት የእሱን መሳሪያ የሚያጅቡት እንትን ሲባል ትራምፔትም አለ፣ ሌሎች ሳክስፎኖችም አሉ፣ ሌሎች ትሮምቦን ምናምን የመሳሰሉ መሳሪያዎች አሉ። በቃ እኔ ይችን ትራምፔቷን ይችን በቃ መማር እፈልጋለሁ በቃ አልኩ። ከዛ በኋላ ያው ስልጠና ተጀመረ። የትምህርት ቤት እየመጡ ሰዎች እየመጡ ለ night club እንትን ሰው ይመርጡ ነበረ። ማለት እንደዚህ ለመጫወት መሳሪያ እየከፈሉ ክበብ ውስጥ ትጫወታለህ እና ከዛ ውስጥ አሁንም አለ ሞገስ ሀብቴ ይባላል።
ሙዚቃ
ሳክስፎን ነው እሱ። አሁን አሜሪካ ነገር ነው የሚኖረው ሞገስ ሀብቴ። እና እኔን በትራምፔት እሱን በሳክስፎን ወሰዱን። የት ወስዱናል? አዲስ አበባ ሆቴል። አዲስ አበባ ሆቴል አሁንም አለ። እዛ ጋ ማታ ማታ በቃ ከሌሎች ዘፋኞች ያን ጊዜ ዘፋኞች የሚመጡት
እነማን ነበሩ? እነማን ይመጡ ነበር?
ጥላሁንም ዘፍኗል እዛ። ማን ማን ይቀራል? አለማየሁ እሸቴ፣ ሌሎች ሌሎች ሁሉ እዛ ውስጥ ያልዘፈነ ሰው የለም። ከዛ ጋራ ማታ ማታ እንሰራለን፣ ቀን ቀን እንማራለን። ይህንን ጥናት ደግሞ ለባንዱ የሚሆነውን ነገር እናደርጋለን። በዛ ላይ ደግሞ ትንሽ ገንዘብ ኪሳችን ይኖረናል እና ሀብታም ተማሪዎች ነበር።
ግን እስኪ እዛው አዲስ አበባ ሆቴል ውስጥ እነ አለማየሁ እሸቴ እነ ጥላሁን ገሰሰ ይመጡ ነበር። ከዚህ በፊት እርስዎ በስም ያውቋቸው ነበር ወይ? የእነሱን ሙዚቃ ይሰሙ ነበር ወይ? እዛው ሄደውስ ለመጀመሪያ ጊዜ
ወደዛስ የተመጣው እንዴት ነው? ወደዛ እኮ በፊት የምታውቀው ነገር መኖር አለበት። ከዚህ በፊት ምንድን ነው እዚህ ክቡር ዘበኛ እዚህ አካባቢ ነው ደግሞ የነበረው ክቡር ዘበኛ የሚል ባንድ ነበረ። ይሄ የክቡር ዘበኛ ባንድ ቅዳሜ ቅዳሜ ለወጣቱ ያ ድሮ ቢዘፍኗቸው ዘፈኖች እነ ጥላሁን ሌሎቹም ሌሎቹም እዛ እነ መሐሙድም ሁሉም እዚህ ክቡር ዘበኛ ሆስፒታል እንትን አንድ ከፍ ያለ ቦታ አለ። እዛ ላይ ህዝቡ ይገባል። ቅዳሜ ቅዳሜ ነው። ከዛ በኋላ እነሱ ወደ ታች መሬት ላይ stage ሰርተው እሱን ያሰሙ ነበር እና ያ ዘፈን ደግሞ ያው በሬዲዮ ምናምን ይተላለፋል እና ያ የሚያደርጉት እንትን እንደ ክቡር ዘበኛ ብቻ ክቡር ዘበኛ ነው ይሄን የሚያደርገው። ግን ይሄን የሚሰሩት በአመት አንድ ጊዜ ነው። በአመት አንድ ጊዜ ምን አለ ይሄ የሙዚቃ ውድድር የሚባል አለ። Between ክቡር ዘበኛ፣ ጦር ሰራዊት፣ ፖሊስ፣ ኦርኬስትራ ኢትዮጵያ፣ አሁን ትዝ ሌሎችም እና እንደ eve of አሁን መስከረም ላይ ዘመን መለወጫ ማታ ጀምረው በተለያዩ ባሉት አሁን ባሉት አዳራሾች በብሔራዊ ቲያትር፣ በሀገር ፍቅር ቲያትር፣ ራስ ቲያትር አሁን የለም። በቃ እንደዚህ በመሳሰሉት እዚህ ልደት አዳራሽ ራሱ ውስጥ በማታ እየተቀያየሩ ህዝቡ እዛ ይጠራል፣ ከፍሎ ይገባል። ልክ eve በቃ የእያንዳንዱን group እንትን እየዞሩ ነው ኦርኬስትራዎቹ የሚጫወቱት እና ያንን ሌሊት ይጫወታሉ፣ እንደገና በማግስቱ ይጫወታሉ። ከዛ በኋላ እስከ መስቀል ድረስ ይሄ እንትን ይቀጥላል። ከዛ ወዲያ አንድ ዓመት ዘግተው በየእንትናቸው ጥናታቸውን ነው የሚያጠኑት። That's why አሁን immortal የሆኑ ሙዚቃዎች አሉ፣ ዘፈኖች አሉ ኢትዮጵያ ውስጥ። አሁን የድሮዎቹ የሚመጡ፣ የአሁኖቹ መጥፎ ናቸው ማለት አይደለም፣ ግን አይሰለቹም። Because ሲሰሯቸው የአሰራሩ እንትን seriously ነው። አመት ሙሉ የተጠና አዲስ ዜማ ተብሎ ነው የሚቀርበው እና ያንን አጥንተው ነው ለሕዝብ በአንድ ጊዜ አቅርበው ይቀረጻል፣ በሬዲዮ ይቀርጻል።
ጽባ ትምህርት ቤት ትራምፔትን የሙዚቃ መሳሪያ መጫወት ከጀመሩ በኋላ ያው እዛም የመጫወት እድሉን በስፋት ካገኙ፣ እነዚህ ንጉሳዊ በዓሎች ወይም ኃይለሥላሴ ልደት ሲከበር የማጀቡ ነገር ከነበረ ሙዚቃውን በደንብ ወይም ሙዚቃ መሳሪያውን በደንብ መጫወት ችለው ነበረ። ከዛ በኋላም እንደነገሩኝ የአዲስ አበባ ሆቴል ተቀጥረው ምሽት ይሰሩ ነበር። እንዴት ነው ምሽት ክበብ ከዚህ በፊት ያው የመጫወት ልምድም አልነበሩትም መድረክ ላይ?
ምን መሰል ጥሩ ነው። እኔ ምሽት ክበትም በኋላም ቀጥዬበታለሁ።
ግን እዛ የነበረውን ነገር እስኪ እናንሳ።
እስከ 60ዎቹ አካባቢ ሁሉ ቀጥዬበታለሁ። ግን ምሽት ክበብ መስራት ማለት የሚመረጥ አይደለም። Because እዛ ላይ ያለው ዲሲፕሊን፣ የምትማረው አይነት እንትን ጥሩ አይደለም። አንተ ለማዝናኛ ብለህ የምትጫወተውን ነገር አንተን degrade የማድረግ ነገር አለ። ይሄ በወቅቱ የነበረ ሁኔታ ነው። ለምሳሌ አንተ ወደ ሙዚቃ ትምህርት ገፍቼ እማራለሁ ብለህ እንትን ስትል ከቤት ነው እንትን የሚመጣው ተቃውሞ። ቤተሰብ አንተ እዛ ሄደህ አዝማሪ ልትሆን ነው፣ አንተ እዛ ሄደህ ጥሩምባ ነፊ ልትሆን ነው፣ እኔን ልታሰድብ ነው። በቃ ቤተሰብ እንደዛ ነው የሚለው እና በይሄንን አልፈን ነው እኛ የመጣ ነው። እና ክበብ ውስጥ ይህንን ስታይ እኔ አንዱም እንድገፋ ያደረገኝ ምንድን ነው፣ ከዛም እንደወጣ ያደረገኝ ነገር ቢኖር ይሄ ነው። ስንት ጊዜ ሆነ በህይወት ሙሉ እንደዚህ አይነት ስራ ትሰራለህ። ስለዚህ ትክክለኛውን ትምህርት ተምረህ ከዛ በኋላ ትክክለኛውን ስራ እና ለሌላም የምታስተምርበት ለሌላ የምታሳውቅበትን እንትን መማሩ ነው የሚሻለው እንትን ብሌ በመካከል ትቼዋለሁ። ቀጠልኩ፣ ያሬድ ቀጠልኩ፣ በቃ ገባሁ ማለት ነው።
የት ተማሩ?
ከዛ አንደኛ ዓመትም ሆኜ እሰራለሁ፣ ሁለተኛ ዓመትም፣ ሶስተኛ ዓመትም፣ አራተኛ ዓመትም ግማሹን ብቻ እስከዛ ድረስ ሰራሁ። ነገር ግን
9ና 10 ሴት ነው የተማሩት?
ተጽዕኖ ነው። ያን ጊዜማ እንትን ነኝ። ያን ጊዜ 9ና 10ማ አልሰራም ነበር እኮ፣ አልገባሁም። እዛ ክበብም የገባሁት ወደዚህ ስመጣ ነው።
አልገቡም ነበር።
እና ተጽዕኖ እንዳልኩ እንደዛ ነበረ። ሌላው ተጽዕኖ ደግሞ እዚህ ትምህርት ቤት ውስጥ የነበረው ነው። የዳይሬክተር የነበረው ህንድ ነው። እሱ ደግሞ እንግዲህ አማርኛ ዘፈን እንዳትጫወት መጫወት አይቻልም። ብቻ በራሱ እንትኑ ምንድን ነው ያንን ያደረገበት ምክንያት እሱ መጫወቱ በጣም ቀላል ስለሆነ ሳይንሱን ልትማር አትችልም በሚል ይህን ብታደርግ አስወጣሃለሁ አስፈርሞኛል ስንት ጊዜ። እኔ night club እጫወታለሁ። Even ቴሌቪዥን ላይ፣ ቴሌቪዥን ያን ጊዜ እንዴት ነበረ መሰለ፣ live ነው የሚሰራው። እንደዚህ እንደናንተ እንዲቀርጻችሁ እንትን አይደለም፣ live ነው። እና live ላይ ስሰራ የእኔ መሳሪያ ታስፈልጋለች እቺ እና በመጋረጃ ጀርባ ድምፁን የምሰጠው እንትኔ አልታይም። አሁን ለምሳሌ ከሱ ውስጥ ከዛ ውስጥ እንጃ አሁን እናንተ ጋር ሳይሆን እዛኛው ምንድን ነው የሚለው የኢትዮጵያ ቴሌቪዥን ማለት ነው። እዛ ላይ መቼም archive ውስጥ ይኖራቸዋል እንትን ነገር እና አያሌው መስፍን እናቴ ናፈቅሽኝ የሚል ዘፈን ድሮ በ50 ምናምን ውስጥ እሱን ስንሰራ ነው ይሄ ሰው እንትን ሲል ከዛ በኋላም አንተ ትሰራለህ ምናምን ነው አልሰራም፣ በቃ ትቼዋለሁ አልኩ። ግን ስራዬን እሰራለሁ፣ በሰዓቱም አጣለሁ፣ እመራለሁ፣ ትምህርት ቤቱ የሚፈልገውን ነገር አደርጋለሁ። በቃ እንደ ስራ ሆነ እሱ አራቱን ዓመት እና ችግር አልነበረውም።
መልካም። እስኪ 1959 ነው ያሬድ ሙዚቃ ትምህርት ቤት ብሔራዊ የሙዚቃ ትምህርት ቤት ተብሎ የተከፈተው። ያኔ ለመጀመሪያ ጊዜም እርሶም የትምህርት ቤቱ የመጀመሪያ ተማሪ ኖት፣ የመጀመሪያም ተመራቂም ኖት።
ከ25ቱ ተማሪዎች ውስጥ አንዱ ነበር።
አዎ፣ ከ25 ተማሪዎች ውስጥ አንዱ ነበሩ። ግን የትምህርት ቤቱም ቀዳሚ ተመራቂ ከሚባሉት ውስጥም የመጀመሪያው ተማሪ ኖት። ያሬድ ሙዚቃ ትምህርት ቤትን እንዴት ተቀላቀሉ? ያኔ የነበረው እዚህ ትምህርት ቤት ወይንም የሙዚቃ ትምህርት ቤቱ ለመቀላቀል የነበረው መስፈርት ምን ነበር?
የነበረው መስፈርት ስምንተኛ ክፍልን መጨረስ፣ ሚኒስትሪ መፈተንና ውጤት ማግኘት ነው። ወደ ዘጠነኛ ማለፍ ነው። እኛ ደግሞ ይህንን በጣም የምንፈልገው ነው። ምክንያቱም already እናውቀዋለን። ይሄ ትምህርት ቤት እኮ ቡልጋሪያ ነው የሰራው፣ በምንድነው ስጦታ ማለት ነው። እና በ almost በ2 ዓመት ውስጥ ነው ይሄ ሳይሆን የታችኛው building ያለቀው። እና ከዛ በኋላ እኛም እንደምንገባበት እናውቃለን። ምክንያቱም competition ይኖረዋል። እንዲሁ ዝም ብሎ አይቀበሉም። ምን አይነት እንትን ነገር አለ ብለው ነው። እኛም እዚህ ስንቀበል እንደዚሁ ነው። ዝም ብሎ አይገምት። ትንሽ ፈተናዎች ምናምን aptitude test ምናምን የሚባለው አለ። እኛ እንጨዋታለን። በተለይ ጓደኛዬ ነበረ አቶ ሰለሞን ሉሉ፣ አሁን በሕይወት የለም። የአሁኑ የኢትዮጵያ ሕዝብ ሙዚቃ ደራሲ፣ ህዝባዊ ምንድን ነው ህዝቡ ሙዚቃ ደራሲ እና እሱ ነን ትራምፔ እኔና እሱ ነበር የምንጫወተው። እና በዲሬክተር የነበረው ለመጀመሪያ ጊዜ አቶ አሸናፊ ከበደ፣ በኋላ ፕሮፌሰር። ስለዚህ እሱን ተቀብሎ ተቀበልን። በቃ በቀጥታ ይሄ ነው መስፈርቱ። ገባን። እንዲያውም ለሰው ሁሉ ለሚኒስትሮቹ፣ ለትምህርት ሚኒስቴር የሚያስተዋውቀን እኛን ነው። እነኚህ እኔ ልጆች ምን ታደርጋቸዋለህ? እነኚህ ልጆችማ ሙዚቀኛ ሆነው ለሀገሪቱ እንትን የሚያደርጉ ናቸው። በሌላ መንገድ ውስጥ ምንድን ነው አሁን ሙዚቃ በህብረተሰቡ ዘንድ ተቀባይነት የለውም እና ያ ባይኖር እነኚህ ልጆች ምን ይሆናሉ ሲባል፣ ኦ እንግዲያው academic ን ይማራሉ፣ ሙዚቃም ይማራሉ። የሌለ ነገር እኮ ነው። ሁለቱንም ነው የተማርነው። Academic በ high school ደረጃ፣ ሙዚቃ በሙዚቃነቱ በዲፕሎማ። ከዛ በኋላ ሲሆን ወደ ሙዚቃው ለመቀጠር መጀመሪያ ነው የሚሆነው። ካልሆነ ፈተና ተፈትኖ SLC መልቀቂያ፣ 12ኛ መልቀቂያ ፈተና ተፈትነህ ዩኒቨርሲቲ ገብተህ academic ኡን መቀጠል ነው። በዛም የሄዱ ብዙ ልጆች አሉ። እኛም እዛ ሁለቱንም እንትን ብያሉ፣ ግን የመረጥነው እንትን ሙዚቃ ሆነ እስከ መጨረሻው ድረስ።
ግን እስኪ እዚህ ጋር ደግሞ ስለ ቤተሰቡም እናንሳ። ቤተሰቡ መጀመሪያም ኮከበ ጽባህ ትምህርት ቤት እያሉ ወይም የመጀመሪያ ደረጃ ተማሪ እያሉ ሙዚቃውን አይደግፉም ነበር። አሁን ደግሞ ሌላውን የቀለም ትምህርቶትን ደግሞ ትተው ጭራሽ ወደዚሁ ሙዚቃውን ወደሚያስተምረው ትምህርት ቤት ሲመጡ ምን ሆነ? እስኪ የእነሱ ስሜት እንዴት ነበር?
እኔ ያደግኩት በእናቴ ነው። እናቴ ጥሩ እንትን ነች፣ ግን ፍላጎቴን ሁሉ ምንም እንትን አትለኝም። ግን እንደዚያም ሆኖ የሰው ተጽዕኖ አለ። እንዲህ ልጅሽ እንዲህ ሆነ እንዲህ ሆነ እንዲህ ሆነ የሚባል እንትን ነገር ሲኖር ልጄ ምን ይሻላል ይሄ ጥሩምባ መንፋቱ ምናምን ምናምን ምክር ነው። እንግዲህ እኔ እፈልገዋለሁ፣ ተው ካልሽኝ እተው ይሆናል፣ ግን አንቺ በማታውቂው መንገድ ደግሞ እቀጥላለሁ አልኳት። አይ አይ እንደዛ ከሆነ የራስን እንትን ተሰጠኝ። በቃ እንደዛ። ግን ሌላው የእሷ ዘመዶች ምናምን የሚሉት ነገሮች አይፈልጉም ነበር እንደዛ መሆን። እኔ ራሴን ነው የምሆነው ነው እንግዲህ እኔ እያወቅኩ ነው ያውቃለሁ። አዝማሪ አዝማሪ ወደዛ በለው እባክህ አዝማሪ ምንድን ነው ይሄ እንትን እንትን የሚልብል ተብሎ የሚባልበት ጊዜ ነው። እና ህዝቡ ምንም ምንም አይነት እንትን አይሰጠውም። even እዚህ ትምህርት ቤት ተማሪን እንዴት አድርገን እንደ ሰብ እና አፄው ንጉሱ በዛ ጊዜ stipend ይከፍሉ ነበር ለተማሪዎቹ 15 ብር። እኔም እሱን 15 ብር አገኝ ነበር። 15 ብር፣ 15 ብር አሁን እኮ ስንት ነው? 1500 ብር ይሆናል በአሁኑ እንትኑ። እና እሱ ለሁሉ ነገር ሆኖ ወር ድረስ የሚያደርሰን ነበረ። እና ያ ያ እየሳበው መጣ ሰውን። እና የቤተሰብ ተጽዕኖ ደግሞ በኋላ ከደርግ ወዲያ በደርግ እንትን ከዛ በኋላ ያለው እንትን ከዛ የወጡት ሰዎች ሲቀጠሩ፣ ከዛ የወጡት እንትን ካሴት ሲያወጡ ገንዘብ ምናምን ከዛ በኋላ ተወ ሁሉም እንትን ነገር እና ያ የነበረ ባህል ትንሽ እንትን እያለ መጣ።
ግን ያው የቤተሰብ ግፊትን አሸንፈው መጡ። የሙዚቃ ትምህርቱንም ቀጠሉ እዚሁ ማለት ነው። ያው ያኔም የመጀመሪያ ተማሪ ኖት። በሀገር አቀፍ ደረጃም የመጀመሪያ ሙዚቃ ትምህርት ቤትም እዚሁ ያሬድ ነው እና እርስዎ ወይንም እዚህ ይሰጥ የነበረው የትምህርት ሂደት ምን ይመስል ነበረ? በማን ነበረ ትምህርቱ የሚሰጠው? ምክንያቱም ሀገራችን ከዛ በፊት ሌላ የሙዚቃ አስተማሪም የሙዚቃ ባለሙያዎችም እስከዚህም አልነበራትም።
አዎ ልክ ነው፣ ልክ ነው።
ስለዚህ
በጣም በጣም ትምህርት ቤቱ ያን ጊዜ አንድ ይህንን እንደነገርኩ ይህንን ትምህርት ቤት በእርዳታ የሰሩት ቡልጋሪያኖች ናቸው።
ቡልጋሪያኖች ነበሩ። ቡልጋሪያኖች እውነትም ሙዚቃ international language ነው ብለህ የሚባለው ትርጉም ትክክል ነው። እና በሙዚቃ ቋንቋ እንጂ እንግሊዝኛ በመጀመሪያ ላይ እኛ የእነሱን ቋንቋ አንችልም፣ እነሱ እንግሊዝኛ አያውቁም። እኛ high school ም elementary ም እንግሊዝኛ እንሞክራለን መጀመሪያ እና ከዛ በኋላ በእንትኑ ነበር፣ በሙዚቃው ቋንቋ ብቻ ነበር የምንግባባ የነበረው። ከዛ አሜሪካኖች ነበሩ፣ Peace Corps የሚባሉ። ከዛም ደግሞ በፊትም ቢሆን elementary ውስጥ ድረስ አሜሪካኖች ይመጣሉ እንደ አስተማሪ ሆነው ማለት ነው። እንደነሱ ህንዶች፣ ጀርመን፣ ኦስትሪያ፣ ግሪኮች እነኚህ እነኚህ ነበሩ። Almost all የውጭ ሰዎች ነበሩ የሚያስተምሩት የነበረው ከዳይሬክተሩ እና ከአስተዳዳሪው በስተቀረ እና የጽዳት ምናምን የሚሰሩ ሰዎች ከሆነ ኢትዮጵያውያን የለም። እና በዛ እንትን ነው እኛ የተማርነው። ቀስ በቀስ ነው። አሁን ሁለት የውጭ ሰዎች ብቻ ናቸው ያሉት። አንዷም በቅርብ አረፈች፣ አንድ ነች ያለች ማለት ነው። በጠቅላላ የተተካው በኢትዮጵያውያን ነው። አስተማሪዎች በሙሉ ከ BA ደረጃ እስከ ማስተርስ ደረጃ እስከ ዶክትሬትም ያሉ አሉ። እና መጀመሪያው ላይ ብዙዎቹ foreigners ወይም የውጭ ሀገር ሰዎች ነበሩ።
ሲገቡ 25 ተማሪዎች ነበሩ። በመጨረሻ ግን ተመርቀው ሲወጡ ከዚህ ትምህርት ቤት የተመረቁት ሶስት ተማሪዎች ብቻ ነበሩ።
ሶስት ናቸው። ሁለቱ ቀደም ብለው 11ኛ ክፍል እንዳለን ወደ ቡልጋሪያ ወስደዋቸዋል። ሁለቱም በአጋጣሚ አሁን በሕይወት የሉም። እኛ ሶስት የቀረን በዛ ነው። አምስት ነበርን። 11ኛ ክፍል 12ኛ ክፍል ላይ ነው መጨረሻ የሚሆነው። ስለዚህ እንደኛ 11ኛ ክፍል ላይ ስንወጣ 12ኛ ክፍል ስንገባ ሶስት ብቻ ቀረን። ከሶስታችን ሶስታችንም ተመረቅን። ወዲያውኑ አንዱ ወደ ቡልጋሪያ ሄደ፣ ሁለታችን እዚሁ አዲስ አበባ ቀረን። ከዛ አንዱ አዲስ አበባ ተመደበ፣ አዲስ አበባ መምህራን ማሰልጠኛ ኮተቤ፣ እኔ ሀረር መምህራን ማሰልጠኛ። ምክንያቱም አምስት TTI ዎች ነበሩ በዛ ጊዜ እንደዚህ አይነት የኪነ ጥበብ እንትን ነገር ለመምህራኑ፣ እነኛ መምህራን ከዛ ወጥተው elementary school የሚያስተምሩ ናቸው እና ይሄ ትምህርት ለእነሱም ያስፈልጋል በሚል curriculum ላይ ስላለ እንደዛ እያደረጉ አሟሉ አምስቱን መምህራን። አንዱ እዚህ አዲስ አበባ ነው፣ አንዱ ደብረ ብርሃን ነው፣ አንዱ ሀረር ነው፣ አንዱ ጅማ ነው፣ አንዱ ኤርትራ ነው።
ከተመረቁ በኋላ ከዚህ ከያሬድ ትምህርት ቤት በ1962 በዲፕሎማ ከተመረቁ በኋላ ለመጀመሪያ ጊዜ ለስራ ያመሩት ወደ ሀረር ነበረ። በወቅቱ የሀረርጌ ጠቅላይ ግዛት ማለት ነው በወቅቱ አጠራር። እዛ የመሄድ እድሉን እንዴት አገኙ? እዛ እስከሄዱ በኋላ ሙዚቃን የማስተማር ሂደቱ ምን ይመስል ነበረ?
እንግዲህ እዛ ላይ በእርግጥ የተለመደ አይደለም እንደዚህ አይነት እንትን። እርግጥ እዛ እኔ የነበርኩበት ላይ መሳሪያዎች ሁሉ ነበሩ። ምክንያቱም የአሜሪካኖች እዛ ባንድ ያሰለጥኑ ነበር፣ school ነበር፣ ለ3 ዓመት ነበር ቀደም ብሎ የሄደው ሀረር Teacher Training School ነበር የሚባለው። አሁን TTI ያሉት በኋላ ነው። TTI ሲያደርጉ የ2 ዓመት first year እና second year ብቻ ተምረው የሚወጡበት እንትን ነው። እና እዛ ላይ እኔ ብዙም የገጠመኝ ነገር የለም። ግን ምንድነው ማለት ያው normally ታስተምራለህ። እርግጥ ልጆቹ አዲስ ነው የሚመጡትንም ልጆች አይደሉም። እዛ almost ምንድነው መምህራን የሚሆኑ እንትኖች ተመርጠው ነው። እና ይህንን እንትን ለማስተማር አስቸጋሪ የሆነው ነገር ልጆቹ ከዚህ ቀደም የተማሩት ነገር የለም ስለ ሙዚቃ የትኛውም እንትን። እዛው ነው ጀምረው፣ እዛው የጽሁፉ ስራ አለ፣ እዛው የ practical ስራ አለ። ፈተና ደግሞ ስትፈትንም ያው እንደ ማንኛውም እንትን ይሰጥሃል schedule፣ በዛ ፈተና አውጥተህ ያስተማርከውን እንትን ለማለት ነው። እና ሆን ብለው ነው actually አንድ የኔን ትምህርት ሙዚቃን፣ አንድ ስዕልን፣ ሌላ ethics የሚባል ትምህርት ነበረ። እነኚህ ትምህርቶች በአጋጣሚ በአንድ ቀን ነበር የሚሰጡት የነበረው በየእንትኑ A ና B ወይ አንደኛ ዓመት ወይ ሁለተኛ ዓመት እንደዚህ ተብሎ ሁሉም ጥለው ወጡ።
ፈተናውን አልፈተንም
ፈተናውም አንፈተንም ብለው ወጡ። በቃ
ምክንያታቸው ምን ነበረ?
ምንም ምክንያት የለም። ምክንያት እንግዲህ የአስተዳደር እንትን ይኖራቸው ያን I don't know ብቻ አንፈተንም ብለው እንትን ሲሉ ያን ጊዜ ሁሉ ነገር ቀላል ነው። ወዲያው ነው ወዲያው ከበቧቸው። ፖሊስ እዛው አቆመ። ከዛ በኋላ የ military camp ሆነ። እንደ military camp አይነት ቅጣት መቅጫ። ቅጣት መቅጫ ማለት ደግሞ ስፖርት ነው። እና ያው ፕሮግራም ወጣ። በትምህርቱ ፋንታ የቅጣቱ ፕሮግራም ጠዋት 12 ሰዓት ከምናምን ተነስተ ደቦል መርገጥ ነው። ከዛ በኋላ ሀማሬሳ የሚባል ቦታ አለ። 5 ኪሎ ሜትር ነው ከቲቲአዩ። እዛ ደርሰ ሮጠ ተመልሰ መምጣት ነው። ከዛ ቁርስ መብላት ነው። ከዛ በኋላ ደግሞ እስከ ምሳ ሰዓት ድረስ አሉ። በቃ እንደዚህ ቅጣት፣ የስፖርት ቅጣት ነው። ይሄ ለ15 ቀን ነው የሄደው።
አልፈተንም በማለታቸው ነው ያ ቅጣት የደረሰባቸው።
ይሄ ነው። ሌላ እኛ የምናውቀው እንትን ይሄ ነው። በኋላ ይሄ ነው ተባለ። ከዛ በኋላ አንዳንድ ነገሮች እንደዚህ ጥያቄ ነበረን ከዳይሬክተሩ እንዲህ ስላላረገልን ግን አላንጡ ምክንያቶች ምናምን። ታዲያ ይሄ ምክንያት ቢሆን ከሆነ ለምን አታሳውቁም? የትምህርት ቤቱ የጠቅላይ ግዛቱ ትምህርት ቤት ጽሕፈት ቤት አለ፣ ሌላ ሌላ የመንግስት እንትኖች አሉ። ፈተና አንፈተንም ማለት አመፅ ነው በቃ። በኋላ ያንን በቃ ልጆቹ አሁን ውልቅልቅ አሉ። ምግብ በላ ማለት በጣም እንትን ነው ብቻ የሚያስቅም አይደለም ነገሩ። እኛም ስራ አጣን። ብቻ እንድትመጡ እንባላለን፣ እንሄዳለን። ያው ሰዓቱን ጠብቀን ቤት እንሄዳለን። ሰዓቱን መጣን ስራ እና መጨረሻ የ15 ቀን አለቀም፣ አያልቅ የለም። ከዛ በኋላ እኛን እንትኑን አዘጋጁ ተባል። ፈተናውን ምንም አለጥለውት ነው የወጡትና ምንም እንትን ነገር ማዘጋጀት አያስፈልገው። ያው አባስተን ይዘናል እንግዲህ መጡና ይፈተኑ፣ ገብተን እንድትፈተን ትእዛዝ ነው። በሙሉ መጥቶ ሳያጠና ተፈተነ። በቃ።
ውጤታቸው ግን ምን ሆነ? እስኪ ውጤቱን ካስታወሱት።
ውጤታቸው ለማለፍ ያህል እንደምንም እየገፋ ተረከ የተቀጡትም እንትን ብለህ አንተ ሰብአዊነት እንትን ምናምን። ከዛ እንግዲህ አንደኛ ዓመት ያሉት ሁለተኛ ዓመት ያሉት ወደ መሄድ ነው። የመጀመሪያው ሴሚስተር ነው። ሁለተኛውን ሴሚስተር ላይ ቀጥ ብለው ተፈተኑ በሙሉ። ከዛው ነው ደግሞ የምናውቃቸው ሰዎች ናቸው እዚህ የመጡት።
ያውቋቸው ነበረ?
መንግስቱን ቦቴ ነው የምናውቀው በደንብ። ትልቅ እንትን ነበረ ማለት ያው ሻምበል ሻለቃ ነው እሱ።
እዛው ጠቅላይ ሀረርጌ ጠቅላይ ግዛት እዛው አካባቢ ነበሩ።
እዛ ነው እንትን ምንድን ነው ቀላዳምባ የሚባል እንትን ላይ የጦር ሰራዊት እንትን አለ። ኃይሌ ባይከዳኝ የሚባሉ አዛዥ ነበሩ። እዛ ውስጥ ነበሩ። እሱ የእንትን የምንድን ነው የትራንስፖርትና ምናምን ምናምን እንትን ኃላፊ ነበር እና ብዙዎቹ ከዛ የመጡ ናቸው። እዚህ ደርግን የማተው የመሰረቱት እነሱ ናቸው። እና አሁን ያው እንደዚህ ሆኑ እንጂ አገር መሪዎች ነበሩ።
65 መጨረሻ ላይ በ1965 መጨረሻ ላይ ነበር ወደ ሶቪየት ህብረት ያቀኑት። እድሉ እንዴት ተገኘ? በዛስ በነበረው ቆይታ ምን ትምህርት ተከታተሉ?
Well እዛ እንግዲህ ያው አንደኛ ከዚህ የተማርኩትን እንትን ለማሳየት ሞከርኩ። በዛ እንትን ያለውን ነገር እንትን አሉ። እንግዲህ የሚያወዳድሩ ከነሱ ከሀገራችን
እድሉ እንዴት ተገኘ? እስኪ ከእድሉ እንጀምርና ያው በዛን ጊዜ በወቅቱ 1965 ብለን ወቅቱን ስናነሳው እንግዲህ ኃይለ ሥላሴ ነበር በስልጣን የነበሩበት ጊዜ ነበር።
66 የካቲት።
66 የካቲት።
እኔ መስከረም እዛ ገብቻለሁ። የካቲት ላይ እዚህ በቃ እንትን ሆነ። ያው ጃንሆይን አወረዱ።
እኮ ግን ከዛ በፊት በወቅቱ እርሶ ሲሄዱ ከዚህ ሀገር ጃንሆይ ነበሩ በስልጣን ላይ። ያኔ ሀገሪቷ ከራሽያ ጋር የነበራት
ግንኙነት ይሄን ያህል አልነበረም። አዎ ልክ ነህ። እሷ ከሶማሌ ጋራ ምናምን ነበር እንትን።
አዎ እኮ እሱን ስናስብ
ኢትዮጵያ ውስጥ ነው ማርክሲዝም ሌኒኒዝም የማያውቅ ዩኒቨርሲቲ ተማሪ እኮ የለም። High school በዛ ጊዜም ቢሆን ባይገባም ያው አለ አይደለም በሆነ እንትኑ መንገዱ ታገኘዋለህ። እንዳሁኑ አይደለም ያን ጊዜ። እና እሱንም የያዘ እስከ እንጃ ህይወቱም የሚጠፋበት እንትን ነገር። እና እኔ በዛ አይደለም የኔ ግምት። እኔ ሙዚቃ scholarship ሲሰጥ በጋዜጣ ሲወጣ በጣም ነው ደስ ያለኝ የትም ይሁን። ሁለተኛ ነገር ስለ ሀገሮቹ እነኚህ ሶሻሊስት ሀገሮች ስለ classical ሙዚቃ ወይም ሳይንሳዊ ሙዚቃ ያላቸው እንትን ከማንም የተለየ አይደለም፣ የበለጠ እንጂ። ስለዚህ ጥሩ ትምህርት አገኛለሁ በሚል እንትን ነው። እኔ ስለ ፖለቲካው የመጣው በኋላ ነው። ከዛውም ያው የጃንሆይ ለምን ወረዱ የሚል እንትን አለ። ያው ታውቀዋለህ አንተ በታሪክ፣ ያው ብጥብጥ ኢህአፓ ምናምን ምናምን እንትን መጣ። ከዛ ሁሉ እኛ ጊዜው የለንም ያንን ለማድረግ። ኢህአፓ እርስ በራሱ ሲፋጭ ከመኢሶን ጋራ ምናምን የሚባለውን ነገር እኛ እዚህ በፒያኗችን በድምፃችን በምናምን ትምህርት ነው። ምክንያቱም ጊዜ የለም። ቋንቋ አጥንተህ ነው፣ በዛ ቋንቋ ነው የምትማረው። ስለዚህ በእሱ ላይ እነሱ አስተማሪዎቹ ለልጆቻቸው ነው lecture ኡን የሚያደርጉት። አንተ ከ dictionary ጋር ቁጭ ብለህ ነው ያንን የምትሰራው። ስለዚህ ጊዜ እንትን የለም። አንድ አመት ሙሉ ይሄ ነው። ሁለተኛና ሶስተኛ አመት ስትደርስ ግን ከእነሱ ጋር ቁጭ ብለህ በደንብ በቃ እሱም lecturer ኡ የሚሰጠውን እንትን በደንብ አድርገህ ትማራለህ። ምክንያቱም ቋንቋው፣ system ኡ፣ የማስተማር system ኣቸው በጣም ከፍተኛ ነው።
ሲሄዱ ሊሄዱ እንዳወቁ ያኔ የሶቪየት ህብረቱን እድል ሲያገኙ፣ ወደ ራሻ የመሄድ እድሉን በ scholarship እድሉን ሲያገኙ እርስዎ የነበሩት ስሜት ምን ነበር? ምክንያቱም ከዚህ በፊትም ከሀገር የመውጣት ልምድ አልነበሩትም። እንግዳ ሆነው ነው የሚሄዱት። በዛስ የሚያውቋቸው ሰዎች ነበሩ? ኢትዮጵያውያኖችስ ነበሩ ወይ?
ከዚህ ሀገርም ስወጣ አዎ አውሮፕላን ላይም ሲሄድ የመጀመሪያ ጊዜ ነው። አዎ ያ ስለሆነ ምናልባት በስሱቱ ደስ ብሎኛል። ሌላ ደግሞ እዛ ከደረስኩ በኋላ አቀባበላቸው፣ የሰጡኝ ክብር፣ ተማሪም ብሆን እንደ ተማሪነት እንትን ክፍሉ ምናምኑ መሳሪያው የማጠናበት እንትን ሁሉ የተሟላ ነው እና በዛ እንትን አሁን ከኔ የሚጠበቀው ማወቅና ቋንቋ ማጥናት ነው። መጀመሪያ በአንድ ዓመት ነው፣ በ6 ወር ነው፣ በ7 ወር የሶቪየት ህብረትን high school ጨርሰዋል ተብለን ተሰጠን ሰርተፍኬት። አሁንም አለ እሱ ሰርተፍኬት።
ምን ተማሩ በዛ ቆይታው?
በዛ እንትን ላይ የነሱን ታሪክ፣ history፣ የዓለም እንትን፣ የኮሚኒስት ምናምን ምናምን እንትን ያው ትማራለህ። ወደህ አይደለም እሱ አሉ አብረው ይሰጣሉ ትምህርቶቹ እንትኖች እሱን ተፈተንን። በዛው ምንድን ነው መኮላተፍ ቋንቋ። እና ደግሞ ደስ የሚለው ምንድን ነው፣ አንተ እንደነሱ ስትናገር አትሌት ነው ያለው፣ በጣም ጥሩ ነው፣ excellent ነው የሚሉ።
ያበረታቶት ነው።
በጣም ያበረታቱሃል። በቃ encourage አያደርጉህም። ስለዚህ በዛ እንትን ነው ያው ትለምዳለህ። ደግሞ ህዝቡ ውስጥ ስትገባ ቋንቋውን ወዲያው ነው የምትይዘው።
ስለዚህ በራሻ የነበሩት ቆይታ የ5 የ6 ዓመት ቆይታ መልካም ነበር ማለት ነው።
መልካም ነበር።
በሙዚቃ ሙያ ውስጥ እዛ ሲሄዱ ምን major አድርገው ተማሩ?
እዛ ላይ conducting ተማርኩ። Conducting እንደ minor ፒያኖንና ችኑ ትራምፔቷን ጀምሬያት ስለነበረ እሷን እንትን አደረኩን። ብዙም አልገፋሁበትም። በ conducting ነው ገፋሁበት። አሁንም አንዱ ማስተምረው ትምህርት conducting ነው እዚህ በአሁኑ ጊዜ ማለት ነው። እና ጥሩ ነው። አስተማሪዎቹም ጥሩ ናቸው። ሁለተኛ conducting ማለት ከኦርኬስትራ እና ከ choir ጋር የተያያዘ ነገር ነው። ያንተንም ability የሚያሰፋ ነው። ሁሉንም የመሳሪያ እንትን የምታጠናበት ነው። እንዴት አድርገው መጫወት እንዳለባቸው አመራር የምትሰጥበት ነው። ወደ 120 ወደ 130 የሚሆኑ ሰዎችን ነው የምትመራው። ለምሳሌ እንደ ሲምፎኒ ኦርኬስትራ የመሰለውን ነገር የምትመራው አንተ ነህ። አንድ ሰው 120 ሰውን መሳሪያ ብቻ የመጫወቱ።
የመጨረሻው መመዘኛ ያው እዛ ትምህርቶትን ሲያጠናቅቁ ወይም የመጨረሻው መመዘኛ ምን ነበረ? ያው conducting ን ተማሩ።
ምንድን ነው ፈተና ሁለት አይነት ነው። አንዱ የመንግስት ምንድነው በእነሱ ቋንቋ governmental examination አለ። ያ governmental examination jury ነው። ፕሮፌሰሮች ከየእንትኑ ላይ ቁጭ ብለው አንተ የምትሰራውን ስራ የሚገመግሙ ናቸው። አንተ ያንን ስራ የመጨረሻው ዓመት ላይ ሆነ ከአንድ group ጋራ ፊላርሞኒ የሚባል ቦታ አለ። የሙዚቃ እንትን ነው። እዛ ላይ በየእንትኑ የሄድክ ከአማካሪህ ጋራ ያንን ስራ ትሰራለህ ከኦርኬስትራው ጋራ። አመቱን ያንን የሰራኸውን ስራ መጨረሻ ላይ በእነኛ jury ላይ መጫወት ነው። አንድ ነው። እሱ የመጨረሻው ፈተና ነው። ሌላው በጽሁፍ examen የሚባል ነገር አለ። እንደዚሁ የሚያልፉት በ examen በአስተማሪ ደረጃ የሚያልፉት ነገር አለ። Examen ይሄን examen examen የሚባሉ እንትኖች። ከዛ በኋላ ደግሞ በጽሁፍ የምትሰጠው እንዲሁ የ governmental examination የሚባሉ አራት ያህል ትምህርቶች አሉ። እነሱን በ dissertation መልክ የምትጽፈው ነገር አለ። እሱን ጽፈህ ትሰጣለህ። ይሄንን የመጨረሻውን ደግሞ ያው እነሱ ባሉበት ትፈተናለህ። ከዛ ህዝብ አለ፣ ህዝብ እንትን አለ። ትልቅ ኦርኬስትራ በቃ አንድ concert hall ውስጥ ነው። አንድ ጥቁር እዛ ላይ ወጥቶ ያንን applaud። ያን ጊዜ የሚያሳዝነው ነገር ይሄ መቅረጫው ምኑ ምናምኑ አልነበረም እና ምንም ያው በፎቶግራፍ ብቻ ምናምን የተደገፈ እንትን ነው የምታገኘው እንጂ በጣም ደስ የሚል ነው። እኔ በህይወቴ ያስደሰተኝ ነገር እሱ ነው። እዛ ላይ ወጥቶ ይሄ እንዴት አድርጎ ይሄ ጥቁር እንዴት አድርጎ ይሰራል ምናምን የማያውቁ ህዝቡ እንደዛ ነው የሚል እና ከእነሱ እንትኖች ጋር ሄደህ እዛ ስትፈተን ስታልፍ አንተም appreciate ስትደረግ ደስ ይልሃል። እንደዚያ እንደዚያ ነው እና በጣም ደስ ብሎኝ ነው የሰራሁትም። እነሱም ደግሞ የተቀበሉኝም እንደዛው ነው። እንደውም እዛው እንደ መንገር አይነት ነገር ነው። Excellent ምናምን jury ው ተነስቶ ነበር እንትን የሚል የነበረውና በጣም ያስደስታል። ያ ነው የሶቪየት እንግዲህ ህብረት ኑሮና ትምህርት ያ ነው እንግዲህ። ያንን ጨርሰን ወደዚህ
ከሶቪየት ህብረት ከመጡ በኋላ በምን እዚሁ ያሬድ በአስተማሪነት ተቀጠሩ?
እዚሁ ነው። እኔ ከያሬድ ጋራ ነው ከትምህርት እኔ ከመማርበት ጊዜ ጀምሮ በመካከል ውጭ የሄድኩበትና እዛ ሀረር የሄድኩበት ጊዜ እንጂ ሌላው እዚችው 6 ኪሎ ነው። አንበሳ እዚች ያሬድ ስትከፈትም ወንበር ተሸክመን ይዘን የመጣ ነው። እዚህ ነው ህይወቴ፣ እዚህ ነው። Still አሁንም ጡረታ ወጥቼ ማስተምርበት እዚሁ ነው።
ከዛ በኋላ ከአስተማሪነት ጎን ለጎን ደግሞ በኢትዮጵያ የሙዚቀኞች ማህበር ውስጥ የሚሰሩ ነበረ። እዛ የነበሩት ሚናስ ምን ነበረ? ማህበሩ በዛን ወቅት የሚያደርገው እንቅስቃሴስ ምን ይመስላል?
እኔ እዛ የገባሁት 1971 እዚህ መጣሁ 72 አካባቢ ነው። 1972 አካባቢ ማህበሩን እናጠናክር ብለው ከዚህ ሰው እዚሁ ተመረጥኩ። በቃ ሄድኩ። ግን የምሰራው በተወሰነ ጊዜ ነው። የሚከፈለኝም ነገር የለም። እዚህ ነው የምሰራው። በተወሰነ ጊዜ ደግሞ እዛ እንሰራለን። እኔ ብቻ አይደለም ሌሎችም አሉ። እና መጀመሪያ ላይ የሰጡኝ እንትን ነገር የገንዘብ በሚመለከት ነው። ነገሩ ገንዘብ ካልነኩት አይነካም። እሱን ያው ተማርኩት፣ ምንም ችግር የለውም። ተቀበልክ፣ ደረሰኝ ሰጠ፣ ባንክ አገባ፣ አሳወክ ነው። እሱን edit ተደረግኩና ብዙ አመሰራው በእንደዛ እንትን ላይ። ከዛ በኋላ ይሄ ማንም ሰው ሊሰራው የሚችለው ነገር ነው። ስለዚህ ሌላ ሰው ለውጡና እኔ ወደ ሌላ እንትን የሙያ ነገሮችን የምሰራበት እንትን ነገር ቢፈጠር ደህና ነው ብዬ ራሴ ያመለከት። ከዛ በኋላ ውድድር ገባን። እዛ ያሉት እንግዲህ በቃ ሊቀመንበር እና ምናምን ሰባት ሰዎች ነን። እኔን ሊቀመንበር አደረጉኝ። ጸሐፊ ተመረጠ። ገንዘብ ያዞች እና ምናምኖች ተመረጡ። ከዛ ኮሚቴ ደግሞ እንደገና የጥናት እና ምርምር የሚሰራ ኮሚቴ ተቋቋመ። በዛ ላይ ያሉትን ሙያተኞች በሙዚቃ በኩል ያሉት ተወዛዋዥ፣ ሙዚቀኛ፣ መሳሪያ ተጫዋች፣ ዘፋኞች፣ ተወዛዋዦች አልኩ አይደለም። እንደዚህ ብቻ ወደ አምስት የሚደርሱ እንትኖች ለእያንዳንዱ እንትን ጥናት ማድረግ ጀመርን። ሙዚቃ መሳሪያዎች እንዴት የሙዚቃ መሳሪያቸውን እያሻሻሉ ይሄዳሉ? ዘፋኞች እንዴት በድምፃቸው እንትን ሊያደርጉ ይችላሉ? ተወዛዋዦች እንዴት በቃ እድገት የሚያደርጉበትን እንትን ያ ማለት ቲያትር ቤት ውስጥ ያሉትንም ወታደራዊ ክፍል ያሉት ይሄ ነው እንግዲህ የሙዚቃ እንትን ያለው እነሱን አደራጀን። ያው መንግስት ነው ያን ጊዜ እንደምታውቁት የሚያደራጀው። አደራጀን እኛ በመንግስት መመሪያ መሰረት። ዓላማ ግን አለው። ዓላማ የሙያተኞችን መብት ማስከበር፣ የሙዚቃን እድገት እንዲያድግ ማድረግ፣ development ኡ የ music፣ Ethiopian music እንዴት ያድጋል፣ በትምህርት ቤት አካባቢም እንዴት መሆን አለበት፣ እንደዚህ እንደዚህ አይነቶችን ነገር እያጠናን እንሰራ ነበር። መጨረሻ ላይ ይሄ እንትን የመዘራረፍ ነገር ካሴት ሲያወጡ አንዱ አንዱን አንዱ አንዱን አንዱ አንዱን በዛ። ከዛ በኋላ ይሄንን ምን ፈጠርን? ከማስታወቂያ ሚኒስቴር ጋር ግንባር ፈጠርንና ማስታወቂያ ሚኒስቴር እናንተ ግጥሙን ከሳንሱር አኳያ ከመብትም አኳያ ታውልናላችሁ፣ እኛ ደግሞ ዜማውን ቅንብሩን እዚሁ ጽሕፈት ቤታችን ያን እናያለን። እና ከዛ በኋላ ያ እንትን ሲባል ቀጥታ ያንን ወደ ማስታወቂያ ሚኒስቴር ካሴቱ ሲወጣ እንልካለን። ከግጥሙ already ያላቸው እዛ ላይ በዛ መሰረት አልፏል። በቃ ሳንሱርም ሌላ እንትን ነገር አለ። ይሄንን ነገር በ1975 ዓመት ጀምሮ እስከ 1984 መጨረሻ ድረስ በክርክር፣ ምክንያቱም ታስታውሱ እንደሆነ ሳንሱር የሚባል ነገር ከዛሬ ጀምሮ የለም ተባለ። And then በእኛ ሙያ ላይ ደግሞ ይሄ ሊሆን አይችልም። ምክንያቱም አንዱ ያን የነበረውን የመዘራረፍ እንትን እንደገና ቀጥል አይነት ነገር ሲሆን በቃ እኔው ነኝ ሊቀመንበር የነበርኩት፣ ሄድኩ ወደዛ ወደ ታወጀበት ቦታ። እኛ ይሄን ማለታችን አይደለም። ሳንሱር በምንልበት ጊዜ ይሄ ሙዚቃ የማን ነው? የመብት ጉዳይ ነው። ይሄ ሙዚቃ የማን ነው? ወይም ይሄ ዘፈን የማን ነው? ማን ፈቅዶለት ነው የሚጫወተው? ይሄ እንደፈለገው የሚያደርገው ይሄንን ነገር ነውና የምናየው። Plus ደግሞ የ political ጉዳይ ነበር የምናየው። አሁን የግጥሙን ጉዳይ ምናምን ምንም ነገር የፈለገው ነገር መውጣት ይወጣል ተብሎ መብት ስለተሰጠ አሁን ዜማ ላይ ግን የአንዱ ዜማ አንዱ ሊወስድ አይችልም። ይህንን ነው በሙያ እንትን የምንቆጣጠረው ስንል እንደምንም ብለን እስከ 1984 እኔም እዚህ ትምህርት ቤት እስከዛ ነው የሰራሁት ከ73 ጀምሮ እዛም እስከዛ ነው እስከዛ አካባቢ ነው። ከዛ በራሴ እየወጣሁ ሄድኩ ከእንትኑ ያን አደረግን። በኋላ እሺ ምናምን ምናምን አሉ። ግን ተግባራዊ ሲሆን በእንትናችን ሌላ የሙዚቀኞች ማህበር ተብሎ ተቋቋመ። እኛ እያለን ህጋዊ አይ ይሄ ነገር እንግዲህ ምንም ማድረግ አይቻልም፣ እስከቻልንበት ድረስ አድርገናል። ከዛ በኋላ የሚባሉት እንትን ቀጠሉ። ያው ያንን ነገር ግን መቀጠል አልቻሉም። አሁን ማንም እንደፈለገው ነው የሚያወጣው። ትዝ የሚለኝ ነገር 1977 ዓመተ ምህረት ትልቅ ድርቅ ነበር እዚህ ሀገር ውስጥ፣ ትልቅ በጣም ትልቅ ዓለም በሙሉ የተረባረበበት እና በዛ እንትን ላይ ምን አዘጋጀን? አንድ በእናት ሀገር ጥሪ መልክ አንድ በቃ የተራበ ሕፃን በቆሎ ይዞ እንደዚህ ሲገምጥ፣ አሁንም አለ እዛ ጽሕፈት ቤቱ፣ እኔም ቤት ያለኝ በቆሎ ይዞ ሲገምጥ አለና አሉ የተባሉትን ዘፋኞች በሙሉ አስተባብረን አንድ ካሴት አወጣን። እንጃ ወደ 300 ነው 400 አሁን በእንትን ያላስታውሰውም። ያንን ገንዘብ አንደኛ በጥንቃቄ እንደዚህ ማንም እንትን የሚያደርገው ሳይሆን የተፈራ አይነት ነገር ማንም ኮፒ አያደርገውም። ሌላውን ግን ይደረግ ነበር። ያ በእነኚህ ዘጠኝ እንትኖች በሙሉ እንትን ብሎ ተሸጦ የወጣውን ገንዘብ የዛ ጊዜ እርዳታ ማስተባበሪያ የሚባል እንትን ነበረ። ለዛ purpose እንዲውል ብለን እነ መንግስቱም በጣም አደንቀውት ለካ ሙዚቀኞቻችንም ከኛ ጋር ናቸው እስከ ማለት ድረስ የደረሰበት።
እነማን ነበሩ በዛ የሙዚቃ ስራ ላይ የተሳተፉት ሙዚቀኞች?
ብዙ ናቸው። ማን ልበል፣ በሙሉ ያሉ ዘፋኞች የታወቁ
ነው። ከዛ የሙዚቃ ማህበር ስራውን ካቆሙ በኋላ በ1974 የዚህ ያሬድ ሙዚቃ ትምህርት ቤት ዳይሬክተር ሆነው ተቀጥረዋል። ያን እድል እንዴት አገኙ? በዚሁም በአስተማሪነትም ቀጥለዋል። በዳይሬክተርነትም በአስተማሪነትም ነው የቀጠሉትና ከዛው ጋር አያይዘው ደግሞ በመምህርነት ጊዜው ምን አይነት ትምህርቶችን ለተማሪዎች ይሰጡ ነበር የሚል ነገር እናንሳ።
እንግዲህ አንደኛ እዚህ ትምህርት ቤት ውስጥ የአስተማሪ እጥረት ነበረ። መጀመሪያ እኔ ስመጣ ሌሎችም ሲመጡ Ethiopians እኔ አሁን ምንድን ነው ቀንሶልኝ ነው አሁን እንትን የምለው እንጂ ያን ጊዜ ከዚህ በላይ ነበር። Theory አስተምራለሁ፣ solfeggio አስተምራለሁ፣ ትራምፔት አስተምራለሁ፣ history of music አስተምራለሁ። ሌላ ምንድን ነው? አዎ እንደዚህ እና harmony የሚባል ነገር አስተምራለሁ። ይሄ ሁሉ በአንድ ሰው የሚሰራ ነበር። ግን programmed ከሆንክ ሁሉንም ወጣትነቱም አለ እና ስራውንም እንትን ማለትም ያው የተማርከው ትምህርት በከፍተኛ ደረጃ ነው። ስለዚህ የዚህኛውን ደረጃ የማስተማሩ እንትኑ ቀላል ነው እና ያው text ኡም ምኑም ምናምንም ያው ታዘጋጀዋለህ አለ full እንትን ነው። እና በዛ ጊዜ እንደዚህ ኮምፒውተርም እንደው እንደፈለገ ጉግል ምናምን እንትን የምትልበት አለ። በራስህ መጽሐፍን አውጥተህ ከዛ ላይ note አውጥተህ handout ሰጥተህ ምናምን ነው እንትን ብለህ እና ጊዜውም ይበቃ ነበር። ይገርምሃል። እና ሙዚቃ ማህበር በሳምንት አንድ ጊዜ ነው፣ አስቸኳይ ነገር ከሌለ በስተቀር በሳምንት አንድ ከሰዓት በኋላ እንገናኛለን። ከዛ የሳምንቱን ስራ ተከፋፍለን እንሄዳለን። በዚህ አይነት እንትን ነው እንጂ እንዳልከው ስራው ከባድ ነው።
በዳይሬክተርነት ከ1974 ጀምሮ ትምህርት ቤቱን ለ19 ዓመት በዳይሬክተርነት መርተዋል። በዚህ ጊዜ እርስዎ ትምህርት ቤቱን የማሻሻል፣ የትምህርት ቤቱን የትምህርት አሰጣጥ ሂደት ለማሻሻል በእርስዎ ሲደረጉ የነበሩ ጥረት ምን ነበረ?
ይሄ አንዱ ነው። ይሄ የምታየው ህንፃ እኛ ነን ለራሳችን አላልንም። እኔ ብቻ አልለው፣ መምህራኑ በሙሉ እንትን አድርገን ይህ እንዲሰራ ያደረግን ለትምህርት ቤቱ። ሌላው ብዙ ነገሮች በየጊዜው በየጊዜው በመለመን፣ ምክንያቱም የሙዚቃ ትምህርት ለማስተማር መሳሪያ በጣም ውድ ነው፣ በጣም expensive ነው። በእርግጥ በበጀት ነው የሚደረገው። በበጀት ደግሞ ብዙ እንትን ነው፣ ይገርማቸዋል። በጀት ያን ያህል ብር ስናቀርብ እንዴት እንደዚህ ሊሆን ይችላል እንጂ እንዴት እንደሚገመቱ ማስገቡ። ሌላው ግን እኛ የምናደርገው የነበረው እናውቃለን። እኛ እንትን የዚህ ኤምባሲዎች አሉ፣ እዚህ ያለ communities አሉ። ከእነሱ ጋር ብዙ ግንኙነት አለን። ከዛ ይመጣል ኦርኬስትራ እዚህ ለተማሪዎቻችን demonstration ይሰጣል። የእኛዎቹም ወደዛ ይሄዳሉ። የባህል እንትናቸውን የማሳየት በዚህ ከኤምባሲዎች ጋር ጥሩ እንትን ግንኙነት እንትን ነበር እና በተለይ ቡልጋሪያ አሁን ከመፍረሷ እንትን በፊት ለትምህርት ቤቱ እንትን ብዙ እርዳታ ያደረገችው ከመጀመሪያ በሙሉ ቡልጋሪያ ነች። ያንን የምናደርገው በሙሉ እየተመካከር ነው። እኔ ይሄ ነው የምለው እንትን ነገር አለ። ብዙ መሳሪያዎች እዚህ እንዲገቡ አድርገናል። ብዙ የሀገሮች ጋራ የባህል ልውውጥ አድርገናል። እነሱም ይመጣሉ፣ እኛም እንሄዳለን። አስተማሪዎች ይመጣሉ፣ የተወሰነ እንትን ያስተምረውናል፣ ይሄዳሉ። እንደዚህ እንደዚህ አይነት እና ብዙዎቹ ኤምባሲዎቹ ይረዱን ነበረ። በተለይ በደርግ ጊዜ ትንሽ ችግር የነበረው ምንድን ነው? ይሄ ካፒታሊስት ሀገሮች ላይ ጋር ግንኙነትም እንዳናደርግ፣ እኛ ግን ከጀርመን ጋር ሁሉ እንገናኝ ነበር። ውስጥ ውስጥ ይሰጡናል፣ መሳሪያ ይገባል። ያው እሱን እንትን ነው በ personal ግንኙነት ነው ሁሉ እንትን የሚደረገው። በመንግስት ደረጃ ግን መገናኘት የሚፈቀድልን ከሶሻሊስቶቹ ጋራ ነው። ከቡልጋሪያ ጋራ ምንም ችግር የለም። ከጀርመን East German እንደዚሁ በቃ በእንደዚህ አይነት እንትንና በበጀት የሚተዳደር ትምህርት ቤት ነው። ይህን ሁለቱን እንትን እያልን ነው እየተሟላን ይህን ነገሮች አድርገናል። ብዙ ብዙ ተማሪዎች፣ አሁን ቁጥሩንም ባላውቀው ብዙ ተማሪዎች ብዙ ወጣቶች ተምረን አስመርቀናል። አስመርቀን አስተምረን እነኛም በሀገሪቱ ላይ አሁን ከፍተኛ ክትብ ስራዎችን በሙዚቃ ላይ እየሰሩ ነው ያሉት። በማቀነባበር ላይ እየሰሩ ነው ያሉት። በ recording ላይ እየሰሩ ነው ያሉት እና ይሄ ሁሉ የእኛ አስተዋጽኦ ነው። ከማስተማር ሌላ practical የሆነ ነገር።
ምናልባት ለአንድ ወደ እርስዎ ልምጣና በብሔራዊ ስራዎች ላይ በርካታ የብሔራዊ ስራዎች ላይ ተሳትፈዋል። ለምሳሌ በወቅቱ የነበረውን የፋንፋሬ መንገድ ባንድ ለእነሱ ሙዚቃዎችን የመድረስ የማዘጋጀት ስራዎችን ሰርተዋል። ከዛ ውጭ እስኪ ሙዚቃን የመድረስ ስራና ሙዚቃዎችን compose የማድረግ ስራ በእርስዎ ምን ይመስል ነበር?
ብዙ አለኝ። እሱማ እዚህ አልገለጽኩም እንጂ ብዙ ነገር
ገለጻ አድርጉልኝ እስኪ ያሉትን የሰሩትን ስራዎች።
ብዙ ብዙ ነገሮች፣ መዝሙሮች በየእንትኑ በየአስፈላጊው እንትኖች በተዘጋጁ ከፍተኛ የሀገሪቷ እንትን በተደረገ ጊዜ በተሰሩ ከፍተኛ ሙዚቃዎች፣ ለአፍሪካ ህብረት በተሰራ እንትን፣ ሌሎች ሌሎች ሁሉ ስማቸው እርግጥ ፖለቲካ ስም ይመስላል። ደማችን፣ በኮሚኒስቶች አንድነት ምናምን፣ በአንድነት፣ የህሊና ደወል ምናምን የሚባሉ ሙዚቃዎች በሙሉ አሉ።
በአሜሪካ ላስ ቬጋስ የኢትዮጵያ የያሬድ ሙዚቃ ትምህርት ቤት ምሩቃን ማህበርን እንዳቋቋሙ በቅርብም ወደዛ እንደሄዱ አውቃለሁ። እና እንደ መጨረሻ ጥያቄ ይሁንና የማህበሩ ዓላማ ምንድን ነው? ማህበሩ ምን እየሰራ ነው? ወደፊትስ ለዚህ የሙዚቃ ትምህርት ቤት ያ ማህበር ምን የሚያበረክተው ነገር አለ?
እንግዲህ አዎ፣ ላስ ቬጋስ እውነትህን ነው። በዚህ በቅርብ በዚህ ዓመት ላይ እና ያ ማህበር ሲያቋቁሙት ይሄ ሁለተኛው ጊዜ ነው ሲያከብሩት። የመጀመሪያው ሲያከብሩ አንደኛ እዛ ውስጥ ያሉ ሙዚቀኞች ናቸው፣ የዚህ ትምህርት ቤት ተመራቂዎች ናቸው እና ሙዚቃውን ቀጥለውበታል። Plus ሌላም ያው የሚያኖሯቸውን ስራ ይሰራሉ። አንዱ ትልቁ ዓላማ የነሱ ምንድን ነው? ለዚህ ትምህርት ቤት የብዙ ዓመት አገልግሎት ያለው፣ ለትምህርት ቤቱ ትልቅ አስተዋጽኦ ያደረገን ሰው ክብር ሰጥቶ መጋበዝ፣ እዛ ድረስ መጋበዝና መጋበዝ ነው። እኔ መንግስት ያላደረገልኝ ነገር ነው እነሱ ያደረጉልኝ። በጣም ነው የማመሰግናቸው። ማንኛውንም ነገር እንትን ብለው ነው ያንን ያደረጉት እና ዓላማው ያ ነው። ይሄ ትምህርት ቤት ደግሞ ወደፊት አንዳንድ ነገሮችን መርዳት አቅማቸው በሚችለው መንገድ ያን የማድረግና ለዚህ ትምህርት ቤት በቃ አስተዋጽኦ ያደረጉ መምህሮቻቸውን ባይሆንም በሌላው እንትን፣ ምክንያቱም ላስ ቬጋስ ብቻ አይደለም እኮ፣ እዛ ከጀርመን ይሄዳል፣ ከእንግሊዝ ሀገር ይሄዳል፣ ከዛው ከ state ውስጥ የመጡ አሉ፣ ከዛው ምን ካናዳ አካባቢ አሉ። እነኚህ ሆነው ነው ያንን ማህበር የመሰረቱ እና ዓላማቸው ይሄ ነው። ዓላማቸው አስተማሪዎቻቸው እና ያሬድን በያሬድ ውስጥ ከፍተኛ አስተዋጽኦ ያደረጉ ዲሬክተሮችንም መምህራኖቻቸውንም ቢሆን እየፈለፈሉ አውጥተው ክብርና እውቅና መስጠት ነው። ዓላማው ያው ነው፣ ያው ነው። በቃ እዚያ ትምህርት ቤቱን የማሳደግ ነው አንዱ። ሁለተኛ ለዚህ ትምህርት ቤት አስተዋጽኦ ያደረጉትን ሰዎች በክብር እንግድነት ጠርቶ ሽልማት መስጠት ነው፣ ማሳወቅ ነው።
እሺ፣ አቶ ተክለ ዮሐንስ ዝቄ ስለሰጡኝ ጊዜ በጣም ነው የማመሰግነው።
እኔም ደግሞ በጣም ነው የማመሰግናችሁ በእውነት ይህን ሁሉ ነገር ያለውን ነገር አውጥተህ ስለጠየከኝና ያንን ለማወቅ ስለ ትምህርት ቤቱም ላደረግከው ጥረት በጣም አመሰግናለሁ። እኔም።